ነው ዝም ያልኩት። አሁን ብዙ እሄዳለሁ ስል እንትን እያመጡ ነው።
ማሪ፣ በእናትሽ አንዴ ውሃ ጠጪና ተረጋግተሽ ንገሪን። አንቺ ተረጋግተሽ ስትነግሪን ነው እኛ ለአንቺ ልንደርስልሽ የምንችለው። ተረጋጊ።
አይ፣ ተደብቀ ነው ያወራሉ።
ሰውየው ከመቼ ጀምሮ ነው የሚደፍርሽ? ውዴ ተረጋጊ፣ ውሃ ጠጪ፣ ቀስ በይ። ከመቼ ጀምሮ እንደሚደፍርሽ፣ ሲደፍርሽ ነው እየኖረ ያለው ወይንስ አንድ ጊዜ ነው የደፈረሽ የሚለውን አስረጅን።
አዎ፣ እየኖራሉ እንደዛ ነው።
እየደፈረሽ?
አጥቼ ነው ቢሮ ሄጄ ነበረ። እኔ አልሰራም ብዬ ስሄድ ቢሮ ልጅቷ ማለት በጣም ሰድባ ነው ሴትዮዋ ጋር የላከችው። ከዛ በኋላ ውስጥ በየሞ ልጆች ጋር አውርቻለሁ፣ ግን ምንም ልጆች መልስ መስጠት አልቻሉም። ከዛ በቃ ዝም ብዬ እየኖርኩ አሁን በጣም ታመምኩ። ግን እንደዛ ያልኩት ስለነበርኩት ከዛ መድኃኒት እየተጠቀምኩ ነው። በጣም ኢንፌክሽን እያታመምኩ ነው።
ማለት ኢንፌክሽን ማህፀንሽ ነው? ውዴ በእናትሽ አንዴ ተረጋጊ። እኔ እየገባኝ አይደለም። ተረጋጊ ማሪ፣ ውሃ ጠጪና ንገሪኝ። አይዞሽ በቃ ከዚህ በኋላ እኛ ከሰማን እኛ አለንልሽ።
አዎ።
ማህፀን ኢንፌክሽን።
እኔ ያለው ቤሩት ነኝ። አዎ፣ እሱ ላይ በሽታ አለ መሰለኝ፣ ግን አላውቅም።
በተደጋጋሚ። ሰውየው ትልቅ ሰው ነው እና
አዎ።
ማህፀን ኢንፌክሽን።
እኔ ያለው ቤሩት ነኝ። አዎ፣ እሱ ላይ በሽታ አለ መሰለኝ፣ ግን አላውቅም።
በተደጋጋሚ። ሰውየው ትልቅ ሰው ነው እና በፊትም ከኋላም ነው የሚደፍራት። አሁን ኢንፌክሽን ይዟታል፣ ታማለች።
ልጅቷ ቁጥር አለሽ?
አዎ አለኝ። Location ኗንም እየላከች ነው እና please እንድትደርሱላት ነው እባክሽ።
ችግር የለም። ታውቂያለሽ፣ እዚህ ሀገር መሄድ አይቻልም። እኔ ግን ታክሲ ልኬ ታክሲ ያመጣታል።
አልቻልኩም ስላለችው ሐኪም ቤት ከወሰዳት እንደዚህ እያደረጋት እንደሆነ ስለሚታወቅ ሕይወቷ አደጋ ላይ ነው። አስፈራርቷታል፣ ዝቶባታል እና ዛሬውኑ ከዛ ቤት መውጣት ትፈልጋለች።
ችግር የለም። እኔ በታክሲ አሁን ትወጣለች፣ ከዛ እናስወጣታለን። እንትን የለውም
እዛ እኮ ኢንፌክሽን ይዟታል፣ ታማለች፣ ቆስላለች። ስለዚህ ምንም ማስረጃ ገለመሌ ያስፈልገው። ቀጥታ ኤምባሲ ትሄዳለች። ሰውነቷ ይመረመራል፣ ይታወቃል። ሰውነቷ ሲመረመር እየተደፈረች እንደሆነ፣ ከኋላም ከፊትም እየተደፈረች እንደሆነ ትመረመራለች። ይህ ምንም ማስ የሚባል ነገር የለም። ግለሰብ ደላላ፣ እሷ የመጣችው በሱዳን ነው። አሁን እንደዚህ በሱዳን የመጡ ሰዎች ማን ነው ተጠያቂ? ሰውየው ስሙ አብደላ ቢሆን ከድር ነኝ ይልሻል። ማሬ ይኸውልሽ፣ ሰው የሰው እንትን ማስረጃ ሊሆን አይችልም። ደረሰኝ፣ ቪዲዮ፣ voice።
ችግር የለ። እኔ ሲጀምር አሁን እሷ ከኔ ምንድን ነው የምትፈልገው? እኔ ልተባበራት አስገባዋታለሁ። ከምትፈልገው ነገር ካለ
አንዴ
ሀቡዬ፣ እኔ እኮ አሁን እኮ አንድ አመት
ዝም በይ አንዴ፣ እባክሽን አፄ ዝም በይ።
አረገች ነው የምትለው።
ይዊ ሁለታችሁም ዝም በሉ አንዴ።
ፓስፖርቱ ያለች ፓስፖርት
እያልሽ ያለሽን ቆይ፣ አንድ ሰው ልተባበር ነው ብሎ ቲክቶክ ላይ ተመስግኖ ደግ ተብሎ በህዝብ ዘንድ ከኋላ ግን ሌላ ነገር የሚያደርግ ከሆነ እኔ አያገባኝም ከኢትዮጵያ ለመጣሁት ምናምን እንደዚህ አይባልም። ህዝብን ማክበር አለ።
ምንም አይደለም። እንደዚህ
ከኢትዮጵያ ባታመጫት ቆይ እረዳሻለሁ ካልሻት ቃልሽን ማክበር አለብሽ። ከኢትዮጵያ ባታመጫት እኮ ተረጋግተሽ እስከ መጨረሻ አለኝ የምትለው ማስረጃ
ዝም ብላ እኮ ነው የምታወራው። ማርያምን ምንድን ነው የምትለው? አሁን ያረኳት የበደልኳት point ኡ
እያለች ያለችውን ልንገርሽ። ሂዊ ስትወስደኝ cancellation ነበረኝ ብላ ነበር መጀመሪያ። አሁን cancellation የላትም። ስለ cancellation ኑ እንተዋለን። ስለዚህ አሁን እቺ ልጅ አንቺ የምትይው ሂዊ አጼ እኔ ጋር ስትመጣ፣ ቆይ አንዴ፣ አጼ ቁጥርሽን ልከሻል? ለመሲ ልከሻል ቁጥርሽን መጀመሪያ?
እኔ እኮ ያልኩት እኮ ሀቡባ እኔ የምልህ
አልፈቀድኩልሽም እንድትናገሪ፣ ለማንም አልፈቀድኩም። እኔ እየተናገርኩ ነው፣ ለሂዊ እየነገርኳት ነው። አንደኛ ምንድን ነው ተደረግኩ እያለች ያለችው ላልሽው፣ ሂዊ እረዳሻለሁ ብላኝ እሷ ገንዘብ አስከፈለችኝ አላለችም። እረዳሻለሁ ብላኝ okay፣ እሷን ተማምኜ okay ሄድኩኝ እሷ ጋር። የመጀመሪያው ቤት አስገባችኝ። አንድ ወር ከአንድ ቀን ሰርቼ የቀራማ ክፈይ ስባል የምከፍለው የለኝም። እኔ ቀራማ እናንተ የምትከፍሉልኝ መስሎኝ ነው ስል ሂዊ በቃ share እናርግና እኔ እናንቺ እንክፈል አለች። እዚህ ጋር እኮ መልካምነትሽን እየመሰከረች ነው። Share እናርግና እኔ እናንቺ እንክፈል፣ ላግዝሽና እንክፈል አለች። እንደዛም ሆኖ እኔ የለኝም የምከፍለው አልኩና ቀራማ መክፈል ስለሌለኝ ከዛ ቤት ወጣው። ወንድሟን ላከችልኝ ቤት ድረስ። ወንድሟ መጥቶ ወስዶኝ ቤቷ አብልታኝ አጠጥታኝ አሳድራኝ ሁለተኛ ስራ አስገባችኝ።
መክሪያት አይዞሽ ብያት።
ሁሉም እናመሰግናለን። እሺ አብልተሽ አጠጥተሽ መክረሽ እቤትሽ አሳድረሽ ሁለተኛ ስራ አስገባሻል። ከዛ ሁለተኛው ስራ ላይ የገባችበት ቤት አይምሮ ታማሚዎች ስለሆኑ እላያቸው ላይ ስለሚሸኑ በጣም ስለበዛባት ከአቅሟ በላይ ስለሆነ ሂዊ ይሄ ቤት እዚህ ቤት ኢቃማ ማሰራት አልፈልግም፣ ሌላ ቤት ቀይሪኝ፣ ቤቱ አልተስማማኝም፣ ምግብም የለም ብላ ስትነግርሽ አንቺ ደግሞ ለሰዎቹ ምግብ የለም ብላ መናገሯን ነገርሻቸው።
ቆይ አንዴ አንዴ ሀቢባ፣ አንድ ሰው አሁን እነሱ ቀራማ ከፍለው ቪዛ ተስቦ ታሺራ ተመቶላታል። አንድ በይ።
እዚህ ማስረጃ አቅርቢ። እሷ ተሺራ አልተሳበልኝ ማለት ተሺራ
ቪዛው አለ። እኔ ሰውየውን ፈልጌ አስልኬ ማርያምን እልክልሻለሁ።
በቃ ላኪ።
ቀራማ ሳይከፈል ቪዛ ተስቦ በደል ሙቃደር አይመታም። ማንንም ቢሮ ጠይቂ።
እሱ እንዴ እሱንማ እኔም አውቃለሁ። ቪዛ ተሺራ ከተሳበላት፣ እንደማመጥ ተሺራ ከተሳበላት ቪዛዋን ከላክሽልኝ እቺ ልጅ ቀራማዋ ተከፍሎላታል።
Yes፣ በቃ ስሚ፣ ቀራማ ከፈሉላት። ቀራማ ሲከፍሉላት ምን ተብሎ ነው? የላትም خلاص እሷ ብር የላትም። خلاص ቀራማ ክፈሉላት፣ የቢሮ ስለማትከፍሉ ቀራማ ክፈሉላት አልኩኝ።
እሺ፣ በጣም ጥሩ።
እሺ ቀራማ እሺ አሉ። ከዛ እሷ ታይ ይሰራልሽ ግድ የለሽም ቀራማሽ ይከፈል ምናምን ብያታል አላልኳትም። እሺ ታዩ በቃ ታዩ፣ አንቺ ምንም እንዲያት
አንድና አንድ ይሄን ነገር ሊያጠራ የሚችለው ቪዛዋን ከላክሽልኝ እቺ ልጅ ቀራማዋ ተከፍሎላታል። አለቀ።
ቆይ ልንገርሽ፣ ስሚ ልንገርሽ። አሁን እኮ ወደ ገደለው ስንገባ ከዛስ አልሰራም ቪዛ በእነሱ ስም ተቀይሯል አልተቀየረም? ተቀይሮላታል። ተቀይሮላት ተቀይሯል አልተቀየረም? ጠይቂያት እችን ብቻ።
አጼ ይኸውልሽ፣ ይሄ ማስረጃ የሚገኝ ነገር ነው። ተቀይሯል አልተቀየረም? ሂዊ ታቅርቢያለሽ። መጀመሪያ የማታቀርቢው ነገር
ታወራው እኮ ስለመጀመሪያ እኔ እኮ ያልኩት
አጼ ቆይ።
ወይኔ ምንድን ነው የመጀመሪያ ቪዛ ተቀይሯል አልተቀየረም? በቃ ይቀላል እኮ ነው። እሱን ጠይቂያት።
እሺ ከተቀየረ እንዴት ታዲያ የቀራማ ብር ክፈይ ይላሉ? ሁለተኛ ደግሞ ደሞዜን እኮ አልተቀበልኩም፣ ጥዬ ነው የወጣው። 600 ብር እኮ ነው ይዤ
ቆይ ገና እናወራለን ስለ ደሞዝ። ሂዊ ቪዛዋን ትልኪልኛለሽ?
እኔ አስልኬ እልክልሻለሁ።
በቃ ቪዛሽን ከላከች ይሄ ቀራማው ለመከፈሉ ማስረጃ ነው። አሁን ወደ ደሞዝሽ እንሄዳለን። ቆይ።
ቆይ ማሬ፣
የመጀመሪያው ቤት አንዴ አልጨረስኩም። ሂዊ ቆይ።
ችግሩ የት ጋር እንደሆነ ልንገርሽ ሀቢባ።
ሁለተኛው ቤት አንዴ ስንት ቀን እንደሰራሽ ልጠይቃት። ስንት ቀን ነው ሁለተኛው ቤት? የመጀመሪያው ቤት አንድ ወር ከአንድ ቀን ነው የሰራሽው። ደሞዝ ተቀብለሻል? የመጀመሪያው ቤት?
አዎ ሰጥተዋታል።
ራሷ ትመልስ።
2 ቀን ነው ምናምን ሰርቼ እንደዚህ 600 ብር ነው እንደዚህ ነው የሰጡኝ። አዎ።
አንድ ወር ከአንድ ቀን ነው የሰራሁት ብለሻል። የመጀመሪያው ቤት።
ይሄማ መጀመሪያ የሰራሁበት ቤት እኮ አንድ ወር
ጥያቄው ደሞዝሽ ተሰጥቶሻል ነው ባጭሩ። ቆይ ጥያቄው ደሞዝሽ ተሰጥቶሻል?
ከመጀመሪያው ቤት 600 ነው ተሰጥቼ የመጣው አንድ ወር ከምናምን ከሰራሁበት።
አንድ ወር ከአንድ ቀን ሰርተሽ 600 ሪያል ድርሃም?
አዎ።
በ600 ድርሃም ነው የተቀጠርሽው?
የመጣው። ለወንድሟ ደግሞ 300 ብር ትርፍ እንትን driver ከፍዬ መጣሁ። እኔ እኮ በተንቀሳቀስኩ ሰዓት እኮ 300 ብር እየከፈልኩት ነው እኮ ለወንድሟ። በነፃ አይደለም እኮ የሚወስደኝ። ከዚህ ላይ ያዥ፣ በነፃ አይደለም እኮ የሚወስደኝ።
ኧረ በስመ አብ በይ ተይ።
ኧረ በስመ አብ በይ አትበይ።
ኧረ በእናታችሁ ቆይ እንዴ እንዴ ኦ አጼ በስንት ደሞዝ ነው የገባሽው የመጀመሪያው ቤት?
ይኸውልሽ የመጀመሪያው ቤት ወረቀት ሊሰራልኝ የነበረው 1002 ነው። ከ1002 አንድ ወር ከምናምን ሰርቼ ልወጣ ስል አዎ፣ ልወጣ ስል በቃ እንደዚህ እንደዚህ ነው 600 ብር የምን እንደሆነ አላውቅም ተቆርጧል ብለውኝ 600 ብር ነው የሰጡኝ።
አንድ ወር ከአንድ ቀን። አንድ ወር ከአንድ ቀን ነው የሰራሽው። እሺ። ለምንድን ነው የሚቆረጠው? 600 ብር ደሞዝሽ ነው፣ የመጠየቅ መብት አለሽ። ተቆረጠ ስትባይ የደሞዝሽ 50%፣ በ1200 ድርሃም ስራ ገብተሽ 600 ድርሃም የሚያክል ሲጎመድብሽ ዝም ብለሽ የምትቀበዩ ለምንድን ነው? ለምንድን ነው የተቆረጠብኝ? ምን አጥፍቼ፣ ምን አድርጌ፣ ምን ሰብሬ አትይም? ለምን ዝም ብለሽ ትቀበያለሽ?
እኔ አላልኩም። በቃ ይሄ እንደዚህ ወስደናል ሲሉ እሺ ብዬ ወጣሁ። እንደውም ወጥቼ ብር ሰጥተውሻል ምናምን ስትል አዎ ሰጥተውኛል፣ እኔ እኮ የዚህን ያህል ብር አውጥቻለሁ ብላ እንደውም ልትቀበለኝ ነበረ ሂዊ ማለት ነው።
ሂዊ አታውሪ please፣ አምባገነን እየሆንሽ ነው።
አይ ደሞዝሽን
Mute አድርጊና እሷ ትናገር፣ በተራሽ ታወሪያለሽ፣ ትናገር አንዴ። አሁን 600 ድርሃም ሰዎቹ ይሄ fair አይደለም። በ1200 ድርሃም ገብተሽ 600 ከተሰጠሽ ለዚህ ማስረጃ ማረጋገጫ እንፈልጋለን። ሰዎቹ አላህን የሚፈሩ ከሆነ እኔ ስልካቸው ተሰጥቶኝ ቢሆን ደውዬ ስንት እንደሰጡሽ ማወቅ እፈልጋለሁ። አንቺ አንድ ወር ከአንድ ቀን ሰርተሽ 600 ሪያል ይዘሽ ወጥተሽ ከሆነ fair አይደለም፣ ሀራም ነው ይሄ። እሺ ለወንድሟ 300 ድርሃም የታክሲ ከፈልኩ ብለሻል።
እኔ ለወንድሟ ስንቀሳቀስ ከፍዬ ነው የምንቀሳቀሰው።
አዎ ለዚህ ደግሞ እኔ ከዚህ በፊት እንትና የምትባል የታመመች ልጅ ብር አሰባስቤላት ወደ ኢትዮጵያ የሸኘኋት ሂዊ ቤት ያሳረፍኳት ልጅም ነግራኛለች። ሂዊ ማምናለች ለወንድሟ የታክሲ 300 እንደከፈለች። ስለዚህ አሁንም ከፍለሽ ሊሆን ይችላል። ቆይ ሂዊ ስልኳን ትጨርስና እንጠይቃታለን። ማን ነበር ስሙ? ጥሩዬ ጥሩዬ። ዛሬ እንደውም መንታ ስላረገሽ እንኳን ደስ አለሽ የእኔ እናት እያለች እየጸለየችልኝ ነበር። ኧረ እናቴ screen record ነው ዝም ብዬ ጆካ ነው እኔ አላረገዝኩም ምናምን እያልኳት voice ልካልኝ ጸበል ገብቼ ነበር ምናምን እያለች ነበር። ኢትዮጵያ ነው ያለችው።
ሂዊዬ ለወንድምሽ 300 ድርሃም የታክሲ ከፍያለሁ ብላለች። ከዚህ በፊት ጥሩዬም ብላ ጠይቄሽ አዎ ከፍላለች ብለሻል አይደለ? ስለዚህ አሁን እሷ ከፍላለች አልከፈለች?
ሀቢባ እኔ አላውቅም። ከየት አምጥቶ አላይን እኮ ነው የገባችው። 300 ለምንድን ነው የምትከፍለው? ከየት አምጥቶ ነው 300 የምትከፍለው?
አንቺ በትክክል
አላይ የመጀመሪያው ቤት አላይን ነው የገባችው። ሀቡዬ ልጁ brother መምጣት ይችላል።
ይዊ brother ቢመጣ
300 ብር ከፍዬ የመጣው።
300 አላይን እንዴት ነው የሚቀበላት? ሀቢባ ኧረ shame ነው እንዴ? አይቀበላትም።
No, የአንድ ቦታ ብቻ አይደለም። እስካሁን ያንቀሳቀሰኝ 300 ነው የከፈልኩት ነው ያለችው።
ማ?
ለወንድምሽ እሷ የታክሲ።
እኔ አላውቅም፣ ጠይቁት። እኔ አላውቅም።
እንደዛ በይ እንጂ፣ እንደዛ በይ እንጂ ግዴታ የለበትም እኮ በነፃ የማንቀሳቀስ ግን።
የትም አላንቀሳቀሳትማ ሀቢባ፣ የትም አላንቀሳ። ኧረ shame ነው። ኧረ በእናትሽ ሌላ ነገር ከፈለግሽ ሌላ። ኧረ ግፍ ነው። እግዚአብሔርን ፍሩ። እግዚአብሔርን እንዴ ገና ምስኪን ተበደልን ሰው ይሰራል ብላችሁ
ሀቅ ነው ያወራውኝ፣ እኔ ሀቅ ነው ያወራውኝ።
አጼ ወስዶሽ ነው አጼ።
እኔ ውሸት አላወራሁም።
ቆይ አንዴ፣ ኬት የት ወስዶሽ ነው የከፈልሽው? ኬት የት ወስዶሽ?
ከእሷ ቤት እንትን ሲያመጣኝ 300 ብር ነው ከፍዬ የመጣው። በጣም ርቀት አለ።
ከአቡዳቢ ወደዛ።
ይዊ በእናትሽ ኧረ እድል ስጫት፣ አፋፏን አትበያት እባክሽ።
አስገባሽብኝ እኮ ነው፣ አስገባሽብኝ ወደ አንቺ ከፍዬ ነው የወጣው።
አንቺ ዝም በይ ቆይ። ሂዊ mute አድርጊ፣ ሂዊ mute አድርጊ። ስምሽ ካልተጠራ ሂዊ ተረኛ ነሽ ካላልኩሽ አታውሪ። እሺ አጼ፣ አንቺ ሂዊ ካስገባችሽ ቤት በቤቷ ለማድረስ ነው ለወንድሟ የታክሲ 300 ድርሃም የከፈልሽው። ይሄን ደግሞ ከዋሸሽ ከጨመርሽ ፈጣሪ ጥሩ አይደለም።
እመቤቴን እያልኩሽ እንዴ ይኸውልሽ፣ ፓስፖርቴን ራሱ ለመስጠት ራሱ እንደዚህ እንደዚህ ቦታ ነኝ መጥቼ ልስጥሽ ወይ አለ። አይ እንደዚህ እንደዚህ ይመጣል መጥቶ ይወስዳ እንትን አልኩኝ። ከዛ ደግሞ እህት እሷ ሂጂ በቃ ምናምን ስትል እኔ ደግሞ በዛ ሰዓት እኔ ኢጃዛ ቤት ብዙም አላውቅም። ከኢጃዛ ቤት እንኳን የማታውቂው ከሆነ ከሌለ እኔ ላድርስሽ አለ። አይ እንደዚህ እንደዚህ የጓደኛዬ ስላለ ከጓደኛዬ ነው መሄድ። እንደውም location ላኩለት እዚህ ቦታ ታደርሰኛለህ ስለው አይ በ300 ብር ነው እንጂ እንደዚህ እንደዚህ አያዋጣኝም አለ።
አሁን ስለ ለወንድሟ ለከፈልሽው ነገር ሂዊ አይመለከታትም። ለምን ሂዊ ክፈዩ ብላሽ አይደለም የከፈልሽው፣ ግን ያው ከፍለሻል አይደል? Okay። ግን ሂዊ ክፈዩ ብላሻለች። ሂዊ ለወንድሜ ብር ክፈዩ ብላለች። እሱን ንገሪ። Mute ሽን አብሪ።
እንዴት ብለሽ ዝም ትያለሽ? መተው ስንት
ዝም አልሽ አላለሽ አይደለም። Voice አለሽ። ሂዊ ለወንድሜ እሷ responsibility የምትወስደው፣ እሷ ኃላፊነት የምትወስደው እሷ ለወንድሜ ብር ክፈዩ ላለችው ነው። ለምን ቅድም ሂዊ እኔ ነኝ ለወንድሜ ትራንስፖርት የቻልኩት ብላለች። እንግዲህ ከሁለታችሁም ተቀብሎ ሊሆን ይችላል አላውቅም። ግን አጼ ከፍያለሁ ብላለች። ስለዚህ ከሁለታችሁም ተቀብሎ ከሆነ የእሱ ችግር ነው። ግን አንቺ
ብላኛለች። 300 ብር መጥቶ ይወስ ያነሳሻል፣ 300 ብር ስጪ ብላለች ብላኛለች።
Voice አለሽ ያለችበት voice?
Voice እስኪ ዞሮ ዞሮ ያወራነውን በሙሉ ልክልሻለሁ። ለምን ብትይ የቆየ ስለሆነ እየጠፋ ሊሆን ይችላል።
ግን ከየት ነው ያነሳት የሚለውንም ስሚያ። ከአቡዳቤ ነው። ከአቡዳቤ ጥግ ወደዛ ሁለተኛው ቤት አይደለ? አጸደ
አሁን አልኤን አላልሽም እንዴ ሂዊ?
ካላይን ነው ወይ ብዬ ነው የጠየኳት። ካላይን አይደለም ከአቡዳቤ ነው።
ከአቡዳቢ ስለሆነ ነው 300 የከፈለችው። Okay፣ ከአቡዳቢ
አቡዳቤ መሀል አይደለም አቡዬ። ለምን መሰለሽ ጥርት እያለ እንደሄድልሽ ብዬ ነው። ከአቡዳቤ ጥግ ነው። ከአቡዳቤ እንደውም ሩቅ ነው። ምንድነው ስሙ የሚባለው? እሷ ታውቀዋለች። ማርያምን ጠይቂያት። ይኸው mute ላይ።
ከአቡዳቢ አነሳት። እኛ እኮ ዋጋው ተወደደ እያልን እኮ አይደለም። አንቺ ቅድም እኔ ነኝ ለወንድሜ ትራንስፖርት የከፈልኩት ስላልሽ
ከአላይን ስትመጣ ከሰዎቹ ቤት ስትመጣ ከአላይን
ቤት ስትመጣ አንቺ ነሽ የከፈልሽው። ከአቡዳቢ ደግሞ ስትመጣ
50 ብር ቢሆን ነው።
Okay። ስለዚህ 150ውን አንቺ ከፈልሽ፣ እሷ ይሄን
50 50 50 50 አላይን 50።
Okay። እዛ
እሷ ሁለተኛ ላይ ከአቡዳቢ የመጣችበት አቡዳቢ ጥግ ነው። በጣም ሩቅ ነው። ከአቡዳቢ ስትመጣ
ቅድም ግን ይሄን አልነገርሽንም። ቅድም ያልሽን ከወንድሜ እሷን ያመጣበት የትራንስፖርት እኔ ነኝ የከፈልኩት ስላልሽ እሷ ደግሞ no እኔ 300 ብር ከፍያለሁ ስትል አልከፈለችም።
ከአቡዳቢ ነው ሀቡ። ከአላይን የትም ቦታ 300 አይከፈልም። እንደው እንደዚህ ቢቱ
አላይን አይደለም። It's not about the place። እኛ እኮ ስለ ቦታው አላወራንም። ቅድም
ቦታው ግድ ነው ሀቢባ፣ ቦታው ግድ ነው። ርቀቱ ይወስነዋል እንዴ? ቦታው ግድ ነው። ከአላይን
ቆይ ወንድምሽን ጠይቀሽው ነግሮሽ ነው ሂዊ? ወንድምሽን ጠይቀሽው እኔ 300 የከፈልኩት
እዚህ ጋር እያየሽኝ አይደል ሀቢባ? እንደው ስልክ አውርቻለሁ፣ ከአጠገብሽ ተነስቻለሁ።
ስለነበርሽ maybe አውርተሽ ከሆነ ብዬ ነው። አጼ ችግር የለውም በቃ አጼ 300 የከፈልሽው ከአቡዳቢ አልኤን ሲያመጣሽ ለወንድሟ 300 ሪያል ከፈልሽ። ድርሃም።
ርቀት አለ በጣም። 300 ብር ክፈይ አለች።
አለ ብላለች። እሷ ቦታ አታውቅማ፣ አታውቅም ቦታ።
ክፈይ አለች። ራሷን ብላለች እንጂ ክፈይ 100 ብር ክፈይ አለች።
ሀቢባ
እሺ አልኩኝ። ምን ልበል?
እኔ ነኝ ያልኩሽ?
አዎ ብለሻል እንዴ ብለሽኛል።
ለማንኛውም ከአቡዳቢ መሆኑ ነው።
ችግር የለውም።
ችግር የለም። ከአቡዳቢ ያለኝ ሲያመጣት 300 ሪያል ድርሃም ከፍላለች። አንቺ ምን?